አንድ የሚሰራ ፊልም አለ። ፈረንሳይ ውስጥ የሚሰራ ነው። የቴሌቪዥን ስድስት ክፍሎች ያሉት ፊልም ነው ተብሏል። ፊልሙ ደግሞ የሚያተኩረው በወቅቱ የፈረንሳይ ፕሬዚዳንት ኤማኑኤል ማክሮንና ባለቤታቸው ብሪጂት ዙሪያ ነው። ያው የፍቅር ህይወታቸው ትንሽ አከራካሪም ነገር አለው። ይሄ ፍቅራቸውን የሚያሳይ ነው ተብሏል። ዘ ታይምስ ያወጣውን ዘገባ ሳነበው በፈረንሳይ ባህል፣ እዚህ በሚዲያው ባህል፣ አጠቃላይ በዚህ በመዝናኛው ባህል የመሪዎቻቸውን የግል ነገሮች በተለይ ስልጣን ላይ እያሉ አውጥቶ ገመናቸውን ማስጣት የተለመደ አይደለም። ይሄኛው ፊልም ግን ለመጀመሪያ ጊዜ ያንንን ያደርጋል ተብሏል። ጥንዶቹ አንዱ በጣም አወዛጋቢ የነበረው የተገናኙበት ሁኔታ ነው። በ1992 በፈረንጆች አቆጣጠር ኤማኑኤል የ15 ዓመት ልጅ ሆኖ ትምህርት ቤት ውስጥ፣ ብሪጂት ደግሞ ሴት ልጃቸውን እዛ ትምህርት ቤት ያስተምሩ ስለነበረ እዛ ሆኖ ነው የተዋወቁት። ያኔ ከ15 ዓመቱ ኤማኑኤል በ24 ዓመት እድሜ ይበልጡ ነበረ። የ24 ዓመት ልዩነት ነበራቸው። በዛ ላይ ደግሞ ያው ብዙ ክርክር፣ ጭቅጭቆች ተነስተዋል። ገና የ15 ዓመት ልጅ ጋር እንደዚህ አይነት ነገር መታሰቡ ራሱ ከሞራል አንጻር የሚል ነገር ነበረ። ለማንኛውም እንደዚሁ እንደ ጓደኝነት ተጀምሮ ያ ነገር እያለ እያለ በኋላ ላይ 2007 በፈረንጆች አቆጣጠር ጋብቻቸውን ፈጽመዋል። ያኔ የአሁኑ ፕሬዚዳንት ማክሮን 29 ዓመታቸው ነበረ። ባለቤታቸው ደግሞ 54 ዓመታቸው ነበረ። አሁን ደግሞ ማክሮን 46 ዓመታቸው ነው። ባለቤታቸው ደግሞ እድሜያቸው 71 ደርሷል። ያው የእድሜ ርቀቱ ብቻ ሳይሆን ዋናው ነገር ያኔ ገና የ15 ዓመት ልጅ የልጃቸው ጓደኛ አብሮ ተማሪ ሆኖ በትምህርት ቤት እሳቸው መምህር የሆኑበት ቦታ ላይ እንዴት መምህርስ ከተማሪ ጋር እንደዚህ አይነት ነገር ውስጥ እንዴት ይገባል የሚል ብዙ አከራካሪ ነገሮች ነበሩት። ለማንኛውም ፊልሙ የእኚህን ሴት ሕይወት የሚያሳይ ነው ተብሏል። 45 45 ደቂቃ ርዝመት ያላቸው ስድስት ክፍሎች ይኖሩታል። ኤሊዜው ወይም የፈረንሳዩ ቤተ መንግስት ምንም እውቅና የሰጠነው አይደለም። እኛም የሰማነው ከሚዲያ ነው። ምንም የምናውቀው ነገር የለም፣ እውቅና አልሰጠነውም ፊልሙን ብሏል። ግን ዞሮ ዞሮ ፊልሙ እንግዲህ ይወጣል ማለት ነው በቅርቡ። ከዚህ በፊትም እንደዚሁ የተለያዩ በፕሬዚደንቶች ዙሪያ ያጨቃጨቁ ነገሮች ወጥተዋል። ግን እንደዚህ ብዙ የግል ህይወታቸው ላይ ያተኮረ አልነበረም። እንግዲህ ይሄኛው የሚታይ ነው።
Ethiopic.